ቅዳሜ ከሰዓታችን እንደቀጠለ ይገኛል። በመጽሐፍ እንግዳ ላይ ነን። ዛሬ በመጽሐፍ እንግዳችን የተለየ እንግዳ ነው ይዘንላችሁ የቀረብነው። ብላቴናት ይሰኛል የመጽሔቱ ወይም ደግሞ የመጽሐፉ ርዕስ። ወርሃዊ የልጆች መጽሔት ነው። አቶ መሳፍንት ተፈራ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ ናቸው። ሀሳብ የሚያጋሩን
እዚህ ስቱዲዮ ይገኛሉ። እንግዳችንን ቆመን እንቀበላቸው።
መልካም፣ ጤና ይስጥልን።
ሰላም፣ እንኳን ደህና መጡ። አረፍ በሉ።
እናመሰግናለን። እናመሰግናለን። መልካም፣ አቶ መሳፍንት ተፈራ የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ ስለመጡ በቅዳሜ ከሰዓት ስም ልናመሰግነው እንወዳለን።
እናመሰግናለን።
እንኳን ጋበዛችሁ።
መልካም።
ብላቴናት ይሰኛል። እንግዲህ ቅጽ አንድና ቅጽ ሁለት አይደል? የመጀመሪያው መጽሔት እንደሆነ እናውቃለን። በኢትዮጵያ ደረጃ ህጻናቶች ላይ ትኩረት አድርጎ ወደ ውስጥ ስንገባም በደንብ የሚገልጽ ነገር አለ። እድሜያቸው ከ3 ዓመት ጀምሮ ላሉ ህጻናት የተዘጋጁ በጣም የሚያምሩ፣ ውስጣቸው ደግሞ በቀለም ያሸበረቁ፣ ህጻናቶችም እንዲያነቧቸው የሚጋብዙ በጣም ብዙ ሀሳቦችን በውስጣቸው የያዙ ነገሮች ናቸውና ሀሳቡ እንዴት መጣ?
ሀሳቡ የመጣው ወደ ኢትዮጵያ ፕሬስ ድርጅት የገባሁት ከ8-9 ወር በፊት ነው እና በገባሁበት ወቅት ላይ እንደ ትልቅ ክፍተት ብዬ ያየሁት ኢትዮጵያ ውስጥ የህፃናትን ትኩረት ያደረገ መጽሔት አይዘጋጅም። እኔም ልጆች አሉኝ እና ለልጆቼ የተለያዩ መጫወቻዎችን ስገዛ መጽሐፍትንም ህትመቶችንም እገዛለሁኝ እና በአብዛኛው የውጭ ህትመቶችን ነው የማገኘው። የውጭ መጽሔቶችን፣ የውጭ የተለያዩ የተረት መጽሐፍትን ነው የማገኘው እና ሳየው ከባህል አንጻር፣ ከወጋችን አንጻር፣ ከተለያዩ ነገሮች እኛ ከምንፈልጋቸው ልጆቻችን እንዲሆኑልን ከምንፈልገው አንጻር ብዙ ክፍተት አለው እና የኢትዮጵያ ፕሬስ ድርጅት በጣም አንጋፋ የሆነ ተቋም ነው። 80 ምናምን ዓመት የሆነው ተቋም ነው። ህፃናት ላይ ትውልድ ላይ አለመስራቱ በጣም ትልቅ ክፍተት ነው እና ከዛን ጊዜ ጀምሮ ጥናት ማድረግ ጀመርን። 6-7 ወር አካባቢ ጥናቱ ፈጀ። በጣም ታስቦበት ልጆች በጣም እንክብካቤ የሚፈልጉ፣ ጥንቃቄ የሚፈልጉ፣ ለእነሱ አስበን የምናደርገው ነገር በተቃራኒውም ሊሄድ ይችላል፣ ሊያበላሽም ሊሰብርም ይችላል እና በእንደዚህ አይነት መልኩ ሊጀመር ቻለ። አሁን ላይ በተደጋጋሚ ሲነሳ እንደምታዩት ልጆች ወደ ዲጂታሉ ዓለም በጣም ተስበው ይሄ ኤሌክትሮኒክስ የሆነው ነገር በጣም እየያዛቸው ነው። ልጆች የሚማሩበት እድሜ ነው እንግዲህ ያ እድሜ አእምሯቸው የሚያድግበት እድሜ ነው እና በዛ ጊዜ ላይ ትዕግስትን መለማመድ አለባቸው። ዲጂታሉ አያለማምዳቸው፣ ንባቡ ግን ህትመት ሚዲያው ግን ያለማምዳቸዋል። ንባብን ያለማምዳቸዋል። ጠንከር ያለ እውቀት የሚገኘው በንባብ ነው። የሚሞክሩበት፣ ክህሎታቸውን የሚያረጋግጡበት፣ check የሚያደርጉበት መንገድ ነው። ባህላችንን ወጋችንን ደግሞ ይማሩበታል፣ ስነ ምግባርም ይማሩበታል። በሁለት መልኩ ባህላችን ላይ ትልቅ ተጽዕኖ እየተፈጠረ ነው ብዬ ነው የማስበው። አንደኛው ይሄ የዲጂታል ሚዲያው መምጣት ገደብ ስለሌለው ሙሉ ለሙሉ ለውጭ ያጋልጣል። ከምንም በላይ ደግሞ አሁን ላይ የከተማነት መስፋፋት ይሄ የእሳት ዳር ወጎቻችንን አስቀርቷል። ተረት የለም እና እነዚህ ነገሮች ተደማምረው ነው ይህንን መጽሔት ለማሰብ የተገደድነው።
እውነት ነው። መልካም። በኢትዮጵያ ፕሬስ ድርጅት ደረጃ መጽሔቱ መዘጋጀቱ ብዙ አንድምታ ይኖረዋል ብዬ አስባለሁ። የመጀመሪያውና ትልቁ ነገር አንጋፋ መስሪያ ቤት እንደመሆኑ፣ አንጋፋ ተቋም እንደመሆኑ ካለው ልምድ ብዙ አሪፍ አሪፍ ጸሐፍትን ወይም ደግሞ አምደኞችን ያመጣል። እውነት ነው። ከዛ ውጪ እና በጣም እኔ ደግሞ በጣም ደስ ያለኝ ይሄ የተከታታይነቱ። ብዙ ጊዜ መጽሔቶች ይጀመራሉ፣ በተለይ ልጆች ላይ የቴሌቪዥን ፕሮግራሞች ይጀመራሉ። ግን የልጆች ፕሮግራም አንዱ ብዙ እንዳይሄድ የሚያደርገው ማስታወቂያ ብዙ ጊዜ አይሄድበትም፣ የፋይናንስ ድጋፍ ብዙ አይኖረውም እና ይጀመራሉ፣ ይቆማሉ። ስለዚህ አንዱ እና ትልቁ ደስ ያለኝ ቀጣይነቱ ነው። ስለዚህ ነገር ትንሽ ብንነጋገር ደስ ይለኛል።
ኢትዮጵያ ፕሬስ ድርጅት በታሪክ የሚታወቀው እንግዲህ አንጋፋ የሆኑ ህትመቶችን ጀምሮ እስከ ዛሬ ድረስ በማድረስ ነው። አዲስ ዘመንን ማንሳት ይቻላል። ዕለታዊ በየቀኑ መውጣት ከጀመረበት ጊዜ ጀምሮ በታሪክ ለ10 ቀን ብቻ ነው የተቋረጠው። 83 ላይ ኢህአዴግ ሲገባ ከግንቦት 10 አካባቢ እስከ 26 ድረስ ባለው ጊዜ ለ10 ቀን አካባቢ ተቋርጧል። ከዛ ውጪ ተቋርጦ አያውቅም።
ይገርማል በጣም።
እና ኢትዮጵያ ፕሬስ ድርጅት በጣም ከሚኮራበት ነገር አንዱ የጀመረውን ነገር ይዞ ይሄዳል፣ ያስቀጥላል። ይሄ አሁን ወርሃዊ ነው። ለልጆች የሚሆን ይዘት ይዞ በየወሩ ያመጡ መቀጠል ትንሽ አዳጋች ሊሆን ይችላል። ግን ከፕሬስ ድርጅት ከታሪኩ አንጻር ይከብደዋል ብዬ አላስብም። የፋይናንስ ጉዳይ ግን አስቸጋሪ ነው። ጥራት ያለው ህትመት መሆን አለበት። የህትመት ዋጋ በጣም ተወዷል። እንደኛ እንደ ኢትዮጵያ ብቻ አይደለም እና አሁን ሰዎች ውድ አድርገው ሊያስቡት ይችላሉ። ማተሚያ ቤት ገብቶ ከወጣበት ዋጋ ዝቅ አድርገን ነው እንትን የምንለው። ኢንቨስትመንት ያስፈልጋል። ልጆች ላይ መስራት ሀገርን እንደመገንባት ነው፣ መሰረት እንደመጣል ነው እና ከሌላው ላይ ከሌላ የሚገኘው ህትመት ላይ የሚገኘው ተቀንሶ invest የሚደረግበት ነገር ነው። ፋይናንሱ አስቸጋሪ ነው። ለዛ ነው ሁሉም አካል ሊተባበር የሚገባው ማለት ነው። ልጆች ጋር እንዲደርስ መደረግ አለበት አንደኛ። ሁለተኛ ደግሞ እንዳይቋረጥ በፋይናንስ ሁሉም ሰው በግለሰብም ሊሆን ይችላል፣ ባለሀብትም ሊሆን ይችላል። ትልልቅ ፋብሪካዎች ማህበራዊ ኃላፊነታቸውን መወጣት አለባቸው። ልጆች ላይ ትውልድ ላይ መስራት ደግሞ ከምንም በላይ ትልቁ ለአገር ግንባታ የሚሆን ነገር ስለሆነ በእንደዚህ አይነት መንገድ ተደጋግፈን እንግዲህ እናስቀጥለዋለን። ከዛም ባለፈ በሌሎች ቋንቋዎችም ሁለት፣ ሶስት፣ አራት ቋንቋዎች ለማድረግ ነው ያሰብነው።
ለልጆች መስራት ለነገ መስራት ነው። በተለይ ደግሞ እንደ ሀገር ሲታይ አብዛኛው ማህበረሰብ ወጣት የሚባል ታዳጊ የሚባል ትውልድ ባለባት ሀገር ላይ በዚህ ደረጃ ለልጆች የሚሆን ነገር ተዘጋጅቶ መቅረቡ ለልጆችም ይጠቅማል፣ ለወላጆችም ደግሞ ይጠቅማል። ወላጆችም ለልጆቻቸው ሲያስቡ ሀገራዊ በሆነ ቋንቋ የሀገራቸውን ታሪክ እንዲያውቁ፣ ስነ ምግባር፣ ግብረ ገብ እንዲያውቁ የሚያደርጉበት ትልቁን መሳሪያ ይዞ ነው የመጣውና በጣም ትልቅ መፍትሄ ያለው ነገር ነው። ውስጥ ወዳሉት ሀሳቦች ግን ስንመጣ ከእቴሜቴ አንደበት የሚሉ የተለያዩ በምሳሌዎች፣ በተረቶች፣ በጥያቄና መልሶች የታዳጊዎችንም ደግሞ እንደዚሁ ልምድ ተሞክሮ የያዙ ይዘቶች አሏቸውና ከምን ከምን አንጻር ነው እነሱ ተዘጋጅተው ለልጆች ይሆናሉ ተብለው የቀረቡት?
ይህንን መጽሔት ለመጀመር ስናስብ እንግዲህ ልጆችን በትክክል ማወቅ አለብን። ምንድን ነው የሚያስፈልጋቸው? የበለጠ የእነሱ ልብ የምትሻዋን ነገር ማወቅ አለብን። በጣም ጥንቃቄ ባለው መንገድ አምዶቹ craft ተደርገዋል። እኛ በውስጥ ካጠናነው ባለፈ ግብአት ማሰባሰቢያ መድረኮች ብለን የስነ ልቦና አዋቂዎችን፣ የዩኒቨርሲቲ መምህራንን፣ የልጆች መምህራንን፣ የተለያዩ የማህበራዊ ሳይኮሎጂስቶችን፣ ማህበራዊ ሶሲዮሎጂስቶችን አናግረናል። ህፃናትንም እንደዚሁ ታዳጊዎችንም ጋብዘን ሀሳባቸው እንዲነግሩን ምንድነው የሚፈልጉት የሚለውን ነገር ለማወቅ ሞክረናል። ልጆችን የሚፈልጉትን ነገር በተለያየ ነገር ከፋፈል ነው። ልጆች እንደ ጨዋታ ሆኖ ነው ቁም ነገር መማር ያለበት። አንዱ የጨዋታ መንገድ ተረት ነው። ምናባቸውን የሚያሰፋ ነገር ነው። እኛ በእሳት ዳር ስናደርገው የነበረውን ነገር በወረቀት ላይ ንባብንም እንዲለማመዱበት አድርጎ የቀረበ ነው። አንዱ አሁን የእቴሜቴ አንደበት ነው። ብዙ ጊዜ የተረት አባት በሚል ነው እንትን የምንለው እና ተረት የሚነግሩን አባቶች ብቻ አይደሉም እና እሜቴዎችም ይነግሩናል፣ እናቶችም ይነግሩናል እና በዛ መንገድ ነው ትንሽ ለየት ለማድረግም ከእቴሜቴ አንደበት ብለን እናቶች እንዲናገሩት በማድረግ እንትን ያልነው። አጋጣሚ ሆኖ የእሱ አምድ አዘጋጅ ታዋቂ ደራሲ ናት የዝና ወርቁ። ይሄንን ሀሳብ ወደው ከተቀበሉት ውስጥ ናቸው እና የዝና ወርቁ፣ ረዳት ፕሮፌሰር ደረጀ ገብሬ እንደዚህ በተረት መልክ የእኛን ሀገር ወግ፣ ባህል፣ ታሪክ እዛ ውስጥ አድርገው በዛ በተረት ውስጥ ይነግሯቸዋል። ከዛ ባለፈ ሳይንስና ቴክኖሎጂ አለ። ሌላው የሚሞክሩበትም አለ። ውጥን ጨራሽ የሚል አምድ አለ። ለምሳሌ ተጀምሮ ስዕልም ይሁን ዲዛይን የተለያየ ንድፍ ነገር ተጀምሮ ሌላውን ልጆች እንዲጨርሱበት የሚያደርግ ነው። ከዛ ባለፈ ለእማማና አባባም አለ። ስለ አካባቢያቸው እንዲያውቁ የሚያደርግ ታሪክም የሚነገርበት ነው። ጉብኝት የሚያደርጉበት በምናብ እንዲያውቁ የሚያስችል ልጆችን እንዲመስል ለማድረግ ነው የሞከርነው።
ብላቴና ለአንድ ነው አይደለም፣ ለሁለቱም ጾታ ይሆናል እስከማውቀው። ብላቴናት ደግሞ የብዙሃኑ ህጻናት። እዚህ ላይ ጸሐፍቱን አምደኞቹንና የእናንተን ባልደረቦች እያየን ነበር። ዋና አዘጋጁ አራያ ጌታቸው፣ ምክትል ዋና አዘጋጅ ጋሻው ታደሰ፣ አዘጋጆቹ ደግሞ ለምለም መንግስቱ፣ አስመረት ብስራት፣ ኢየሩስ ተስፋዬ፣ ጸገነት አክሊሉ፣ አምደኞች ቅድም እርስዎም የጠቀሱት ረዳት ፕሮፌሰር ደረጀ ገብሬና ደራሲ የዝና ወርቁ፣ በፎቶግራፍ የፎቶግራፍ ባለሙያዎች ደግሞ ዳኛ በራ፣ ገባቦ ገብሬ፣ ሀዱሽ አብርሃ፣ በሪሁ ታደለ፣ በስዕል ዳን ግርማ፣ አዲስ አፈወርቅ፣ በ graphics design ትዕግስት ሰይፉ እና ባሳዝነው ወንድምነህ የሚባሉ ተጠቅሰዋል።
በስም የጠቀስነው ለምንድን ነው? የህፃናት ጉዳይ ላይ መጻፍ ከባድ ስለሆነ፣ ዝም ብሎ ይሄ እንትን ጸሐፊ ስለሆነ አንድ ሰው ወይም ደግሞ በቃ ጥሩ አድርጎ articulate ማድረግ ስለሚችል ብቻ መሆን የለም፣ መሰጠት ያስፈልጋል። ልክ እንደ መምህር ሁሉ የመምህርነት ሙያ ሁሌ እላለሁ መሰጠት ይፈልጋል። ስለተማር ነው አይደለም። እና በዚህ ጉዳይ ላይ የምትሳተፉ የኢትዮጵያ ፕሬስ ድርጅት ባልደረቦች እንዲሁም ከውጭ ያላችሁ አምደኞችን በእውነት በጣም ልናመሰግናችሁ እንወዳለን። ምርጫው ምን ይመስል ነበር የሚል ነገር ለመጠየቅ ነው እግረ መንገድ። እነማን ይጻፉ ስለ ልጅ?
እነማን ይጻፉ፣ እነማን ይሳተፉ? እንግዲህ ይሄ ጽሁፍ አለው፣ ካርቱን አለው፣ ስዕል ምስል አለው፣ የዲዛይን ጉዳይ አለው እና እነዚህ ነገሮች ላይ ማን ነው መሳተፍ ያለበት? የህፃናት ጉዳይ ነው። ጥንቃቄ የሚፈልግ ነገር ነው። ፍላጎት ይፈልጋል። ከውስጥ መጠራት ይፈልጋል። የልጅን ስነ ልቦና ማወቅ ይፈልጋል። ቀደም ብለን አዲስ ዘመን ላይ በአምድ ደረጃ ለህፃናት ለልጆች የሚቀርቡ አምዶች ነበሩ። እሁድ እሁድ የሚቀርብ ማለት ነው። እሱ የራሱ ጉዳት ስለነበረው ነው ወደዚህ የመጣ ነው። የልጆችን ይዘት ከአዋቂዎች ጋር አንድ ላይ ደባልቆ ማቅረብ ልጆችን አዎ ልጆችን ለአዋቂዎች ይዘት ለአዋቂዎች ጉዳይ ማጋለጥ ነው፣ አላስፈላጊ የሆነ ነገር ማለት ነው።
ጋዜጣው ላይ መሆኑ
እና እዛ ላይ ሲጽፉ አምደኛ ሆነው ሲጽፉ የነበሩ ሰዎችን አንድ እነሱን ቅድሚያ ሰጠን። ሁለተኛ እዛ ጋር ፍላጎት ያላቸውን ሰዎች በእንደዛ አይነት መንገድ ነው የመረጥነው። ሌላ አሁን የህፃናት ይዘት የሚፈልገው እንግዲህ ስዕል፣ ካርቱን ይፈልጋል።
በጣም
ማራኪ መሆን አለበት።
ማራኪ መሆን አለበት። ልጆችን መሳብ አለበት። ከአለ ኪነ ጥበባት ትምህርት ቤት ከአቶ አገኘው ጋር ተነጋገርንና እዛ ይማሩ የነበሩ ሰዎችን recommend አደረገን። ብዙ ሰዎችን recommend አደረግን፣ ፈተንናቸው። ፈትነን በጣም ጥሩ የሆኑትን ፈተናው በጣም የጽሁፍ አይደለም፣ እዛው ታሪክ ተነግሯቸው ተሰጥቷቸው ጽሁፍ ተሰጥቷቸው እዛው መሳል ነው እና በእንደዚህ አይነት መንገድ ካርቱኒስቶችን ለየን እና እንደዚህ አድርገን ነው ወደዚህ ያመጣነው ማለት ነው።
ይመስላል።
እንግዲህ አቶ መሳፍንት አሁን ካሉበት የዋና ስራ አስፈጻሚ ስራ ባሻገር በጽሁፍ ስራው እናውቀዋለን። ፈገግታሽን ፍለጋ የሚል አጫጭር ልቦለዶች አሉበት መጽሐፍ ደራሲ ነው። ስለዚህ ምናልባት እንደዚህ አይነት ነገሮች አንዱ ለአንዱ የሚመጋገብ ይመስለኛል አይደል? Interest ኡም የሚመጣው የሚመጋገብ ይመስለኛል። ስለዚህ ዛሬ ብላቴናትን ስናይ ደግሞ ተጨማሪ አንድ እንግዳ ጋብዘናል አይደል? ብሩክታዊት?
አዎ፣ እንግዲህ እዚሁ መጽሔት ውስጥ የተካተተ የትንሹ ብስራት ትልቁ ብርታት በሚል አንድ ታዳጊ ወጣት እዚሁ ስቱዲዮ ይገኛል። ብስራት ኤርሚያስ ይባላል። ከዚህ በፊትም በቅዳሜ ከሰዓት እንግዲህ ከወላጅ አባቱ ጋር መጥቶ ጥሩ ቆይታ አድርገን ነበረ። አሁን ደግሞ እሱን እናስገባውና እዚህ ውስጥ ስላለው ነገር የተወሰነ ነገር አብረን እናወራለን።
መልካም፣ ብስራትን ቆመን እንቀበለው።
አዎ።
መልካም። እሺ ብስራት እንኳን ደህና መጣ። ሰላም በላቸው። ሰላም በላቸው።
ሰላም።
መልካም። ብሩክታዊት፣ እሺ። እንግዲህ ብሩክታዊት እንዳልሽው ነው፣ ከዚህ በፊት እንግዳችን ነበር።
አዎ።
ዛሬ ደግሞ ደግመን ጠርተናል። በጣም ደስ ብሎናል ስላየን። ብስራት ደህና ነህ?
ደህና ነኝ፣ እኔም ደስ ብሎኛል በጣም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ብስራት በጣም ባለብዙ ችሎታ ነው።
በጣም።
በትምህርቱም በጣም ጥሩ ውጤት ያስመዘገበ ጎበዝ ተማሪ ነው። ከዚህ በፊትም መጥቶ እንደውም በጣም ብዙ ስልክ ቁጥሮች በቃሉ በመያዝ የተለያዩ የሚያስደንቁ ነገሮችን ስንጨዋወት ነበረ። ዛሬ ደግሞ ለሌሎች ታዳጊ ህጻናት፣ ወጣቶች የሚሆን ትልቅ አርአያም ስለሆነ እዚህ መጽሔት ውስጥ ለመካተት ችሏል። በቅርቡ ደግሞ አንድ ሀገር ደረስ ብሎ ነው።
አዎ፣ ወደ አውሮፓ ነበርክ አይደለ?
ወደ ጀርመን ለ3 ሳምንት አካባቢ ሄጄ ነበረ።
እሺ።
የሄድኩበት ምክንያት ደግሞ ትምህርት ቤት እንዲህ ጀርመንኛ ቋንቋ ኮርስ ይሰጠናል እና በየክረምቱ ሁለት ሰው የሶስት ሰው ተመርጦ ከአንድ class ወደ ጀርመን ሀገር ለ3 ሳምንት የቋንቋ scholarship ይሄድ ነበረ።
እሺ።
ከዛ አምና በነሐሴ አካባቢ ከዛ ከሚሄዱት ውስጥ እኔ አንዱ ነበርኩ።
ተመርጠህ ማለት ነው እንግዲህ በትምህርቱ በጣም ብዙ ጥሩ ውጤት ስላለው ተመርጦ ሄደ።
ብራቮ። መልካም ብስራት፣ እንግዲህ ብላቴናት በተሰኘው ወርሃዊ የልጆች መጽሔት ውስጥ እንግዳ ነበር ከአንድ አምድ ላይ። እንግዲህ እዚህ ላይ
ሳይክል እየነዳ እናየዋለን።
አዎ፣ ለምለም መንግስቱ አናግረህ ነበር።
አንድ እሱ ላይ ለመናገር እንግዲህ በደንብ አምዶችን ስናዘጋጅ አስበንበታል እና በግብአት በምናሰባስብበት ወቅት አንድ የተነሳ አካል ጉዳቶችንም accommodate ብታደርጉ የሚል ነገር ነውና እችላለሁ የሚል አምድ የፈጠርነው በዛ ምክንያት ነው። ለልጆች ብቻ ሳይሆን አካል ጉዳተኞችንም መቻላቸውን የሚያሳይ አምድ ነው።
እና የመጀመሪያው እንግዳችን ነው።
ብስራት ያው በጣም ብሩህ አይምሮ ያለው፣ በእውነት በጣም ብሩህ አይምሮ ያለው ልጅ ነው። እንዴት አገኘኸው ቃለ መጠይቁን? እንዴት ደወሉልህ? እንዴት ነገሩ እዚህ ላይ እንድትቀርብ? እስኪ የነበረውን ነገር ንገረን።
ከእነሱ ጋር ያደረግኩት ቆይታ በጣም ደስ ይል ነበረ።
እሺ።
መጀመሪያ የተነገረኝ በአባቴ ስልክ ነበረ ደውሎ የነገሩት።
እሺ።
Idea ውን ነገሩት ምናምን። በዛ ሰዓት በጣም ደስተኛ ነበር እና በዛ መጽሔት ላይ እኔም እንድቀርብ ምናምን ሲጠይቁት ብዙም ማለት በጣም ደስተኛ ስለነበረ ወዲያው ነበር እሱም እንትን ያለው።
እሺ።
ከዛ እንትን ቤት interview ሰራን።
እሺ።
እና አሪፍ ነበር በጣም ቆይታችን።
ለምለም መንግስቱ ጋር ነበር ቆይታ ያደረጋችሁት? አዎ። ለምለም እንግዲህ በተለይ በአዲስ ዘመን ጋዜጣ ቅድም እንደተባለው ከልጆች ጋር በተያያዙ በጣም ለበርካታ ዓመታት አምደኛ ናት፣ ጎበዝ አምደኛ ናት። እድለኛ ነህ እንግዲህ ታሪክ ስለሆነ ነው። በፕሬስ ድርጅት የመጀመሪያው የህፃናት መጽሔት ነው። የመጀመሪያው እንግዳ ሆነሃል ማለት ነው። የመጀመሪያው እትም ላይ ይህም ታሪክ በታሪክ ተመዝግቦልሃል። ብስራት።
ትልቅ ነገር ነው። በጣም እችላለሁ የሚለው አምድ ላይ ነው እንግዲህ ቃለ መጠይቅ የሚያደርገው። እዚህ ጋር በጣም ብዙ ነገር ሲያደርግ ነው የምናየው። ብስራትን ክራር መጫወት ይችላል፣ keyboard መጫወት ይችላል፣ video game ሲጫወት እናየዋለን፣ ሳይክል ሲነዳ እናየዋለን። እና ይህን ሀሳብ እስቲ እናወራ ብስራት፣ እችላለሁ የሚለው ሀሳብ ላይ እናውራ።
በዚህ ሀሳብ ዙሪያ ማለት እንዲህ ሳይክሉም፣ ክራር፣ keyboard ኡም፣ video game ኡ እነሱን ማለት አብዛኛው ያው በጣም ከልምምድ ምናምን እንትን ያልኳቸው ናቸው። ሳይክል ግቢ ውስጥ ወይ እዚሁ አስፋልት ላይ ምናምን ነበር የምነዳው።
እሺ።
እና መጀመሪያ ከ balance ነው የጀመርኩት።
ዋናው እሱ ነው።
ከዛ balance መጠበቅ ምናምን መለማመድ ጀመርኩ። ከዛ እሱ ላይም በጣም አሁን
ጎበዝ ጎበዝ ትነዳለህ፣ ጥሩ ትነዳለህ።
መልካም ብስራት፣ እንግዲህ በብላቴናት መጽሔት ላይ እንግዳ ሆነ ስትቀርብ እንደተባለው በርካታ ክህሎቶችን አሳይተሃናል። ሸጋ ነገር ነው። ሌላም ደግሞ ተጨማሪ ክህሎት እንዳለህም ደግሞ እናውቃለን። ከሙዚቃ መሳሪያ በተጨማሪ ስልኮች ላይ የኢንስታግራም ይጠቀማል፣ ሌሎችም ነገሮች የምትጠቀም ይመስለኛል። Social media ላይ ትጠቀማለህ እና እስቲ ምንድን ነው አሁን ለእኛ ለተመልካች ትንሽ ይከብደናል ስለ እንዴት ነው የምትጠቀመው የሚለውን ነገር visualize ለማድረግ እስቲ እንዴት እንደምትጠቀም ንገረን። ስልኮችስ ይዘሃል? እሺ፣ እስኪ አውጣቸውና ያቸው። ኢንስታግራም ላይ በደንብ እሺ። አዎ፣
መጀመሪያ ይህንን ስልክ የምጠቀመው እንትን ነው፣ አንድ TalkBack የሚባል የጉግል ሶፍትዌር አለ።
እሺ እሺ።
እና እንዲህ screen ኡ ላይ የምንነካውን ነገር ምናምን የቱ ጋር እንደነካ ምናምን የሚናገር ነው።
በድምጽ የሚነግረን።
እና አብዛኛውን ነገር የምጠቀመው በሱ ሶፍትዌር ነው። እና ጀርመን እያለሁም በጣም ማለት አብዛኞቹ በጣም ገርሟቸው ነበር እንዲህ game ስጫወት ምናምን ኢንስታግራም ስጠቀም። ለዛ እዛም እንትን ምንድነው ሶፍትዌሩን የማሳየት opportunity ነበር።
እስቲ ኢንስታግራም አሁን ስትጠቀም ማየት ይቻል ይሆን?
እሺ።
ዝግጁ ናችሁ ወገን?
ምንም አልከፈትኩም። ሆን
እሺ።
Folder. Calendar. Instagram. Instagram. Keyboard hidden. One UI home. Reels underscore tray underscore container.
ከዛ
Hidden refresh feed. Profile. Tab. 5 of 5.
እንዲህ አሁን የምነካውን ነገር ይነግረኛል እንትኑ ሶፍትዌሩ።
ፈረንጇ ፈጥናብኛለች ለእኔ አንተ
ረድቷታል እሱ በጣም።
አሁን application ውስጥ ገባሁ።
እሺ፣ ምን ውስጥ?
Application።
የኢንስታግራም።
እሺ።
እሺ። አዎ።
ከዛ አሁን profile የማየት ብፈልግ profile አለ።
Double tap to activate. Double tap
ከዛ
Like ለማድረግ።
Button.
Like ለማድረግ ምናምን
Reels. Photo 1 of 2. Photo by Kylie.
የምፈልገውን post ከፈትኩ።
Profile picture of K.
ከዛ
23. Add. Set. Comment. Like.
Like የሚል አለ እዚህ ጋር።
Liked.
ይኸው።
3.1 M. 12. Back.
አንድ like ማድረግ ስንፈልግም እንዲሁ።
Real.
Home feed.
ከዛ የራሴን profile ደግሞ ማየት ከፈለኩ
Instagram. Profile. Bisrat Baba. Button. Double tap to activate.
ፎቶዎች ሁሉ ጭነሃል።
Navigation bar. Double tap to activate.
ፎቶ ራሱ post ሲያደርግ ምንም አይቆረጥበትም ተብሎ በደንብ ነው crop አድርጎ የሚያደርገው። የሰዎችንም ደግሞ ፎቶ እንደዚሁ የጓደኞቹንም ፎቶ ደግሞ ሲያይ እዚሁ እያየ like ያደርጋል።
ብስራት፣ ይሄ በቅድሚያ እናመስግነው ብስራትን አይደለ? ይሄ ልዩ ችሎታ ነው። ብዙ ጊዜ ፈረንጆች ብቻ የሚያውቁ ወይም ደግሞ የሚያውቁ ማለት እንግዲህ ሶፍትዌሩ የተለያየ ሀገር ሊሰራ ይችል ይሆናል። ግን ደግሞ እንዴት ይሄ ደግሞ ሌላ ከፍ ያለ ደረጃ ነው።
እንዴት ልንል እንችላለን?
ምን ይባላል ኢንስታግራም እኛም follow እንድናደርገ?
ኢንስታግራም ላይ እንትን ብስራት ባባ።
ብስራት ባባ።
ባባ።
Follow አድርጎ follow አድርጎ እናደርጋለን። በጣም የሚገርም ነው። አብራችሁ እንግዲህ የጋበዝናችሁም ለዚህ ነው። አምድ ውስጥ የሚሳተፉ ልጆች እነማን እነማን ናቸው? ማሳያ አንድ ጥሩ ማሳያ ስለሚሆን።
ምንድነው ዋናው ነጥቡ? ህፃናትና ልጆችን እንደ ተቋም ተደራሽነትን ለማስፋት ብለን የጀመርነው እና ተደራሽነት የሚሰፋው አንደኛ በእድሜ ነው፣ በጾታ፣ ከዛ ደግሞ በ genre በተለያየ፣ አሁን በፋይናንስ እጥረት በአንድ መጽሔት ላይ አድርገነዋል። ከዛ ደግሞ ልጆች ላይ አካል ጉዳተኛ ልጆችም አሉ እዛ ውስጥ እና እነሱም ደግሞ የዚህ አካል መሆን አለባቸው። ስለዚህ አካል ጉዳተኞች የሚናገሩበት፣ አርአያ መሆናቸውን የሚያሳዩበት፣ ራሳቸው ለሌላ የሚያስተምሩበት፣ እነሱም ደግሞ የሚማሩበት እንዲሆን ለማድረግ ነው ሙከራችን፣ እንግዲህ ፍላጎታችን። አሁን በአሁን ደረጃ እነሱ በሚያነብላቸው ሰው አማካኝነት እንዲደርሳቸው ለማድረግ እንሞክራለን። ወደፊት ግን በብሬልም ከተሳካ እንደዛ ለማድረግ እናስባለን።
በብሬል
በቋንቋ ተደራሽነትን ለማስፋት እንደዚሁ ልጆች ደግሞ አማርኛ ብቻ ተናጋሪ አይደሉም፣ ሌላ ቋንቋ ያላቸውም ደግሞ አለ እና ቢያንስ አሁን ከኢትዮጵያ ልጆች የተወሰነውን percent በዚህ ተደራሽ ለማድረግ እንሞክራለን። ከአንድ ዓመት በኋላ ኦሮምኛ ስንጨምርበት ሰፊ ቁጥር ደግሞ ይሆናል። ከዛ ደግሞ እያለ ሶማሊኛ፣ ትግርኛ እያለ ሲዳምኛ እያለ ይቀጥላል። ይህን መጽሔት የራሳቸው የብላቴኖች ጠቅላላ ለማድረግ ነው። አንዱ ብላቴና እንግዲህ ካጠገባችን ያለው ነው። እጅግ በጣም የሚደንቅ የሆነ ታሪክ ነው። እኔ ራሴ በጣም የተመሰጥኩበትና እንኳንም የመጀመሪያ ላይ ሆነ ያልኩበት ነው። በጣም የኮራውበት ነው። በጣም ደስ ብሎኛል። እሱም የመጀመሪያ እንግዳችን ስለሆነ።
በጣም መናገር የምትፈልገው ነገር ካለ ስለ መጽሔቱ እግረ መንገድ ጓደኞች፣ ቤተሰቦች፣ መምህራን ያሉ ነገር ካለ፣ ማመስገን የምትፈልገው ካለ እድሉን እንስጥ ብስራት።
መጽሔቱ በጣም ለልጆች ምናምን በጣም ጥሩ ሀሳብ ነው ብዬ ነው የማስበው። ማለት ብዙ አሁን አብዛኛው ህፃን ወይ አብዛኛውን ሰዓቱ የሚያሳልፈው ወይ ኤሌክትሮኒክስ ነገር ላይ ነው እና አሁን ይህን እንትን ስናደርግ ሌላ chance ይኖራቸዋል ማለት ነው ለማንበብ ምናምን ለመለማመድ እና ይሄ ጥሩ ሀሳብ ነው ብዬ ነው የማስበው።
ምናልባት የቀረ ነገር ማጠቃለያ ካለ ምናልባት የት ነው የሚሸጠው? ልጆች የት ያገኙታል?
አሁን ላይ በተለያየ መንገድ በአንደኛ subscription በማድረግ ምንድን ያደረግነው 70-30 አድርገን ከፈልነው። 70%ቱን አብዛኛው ሰው እንዲያገኝ በትምህርት ቤት በኩል እንዲሆን ትምህርት ቤቶች 10 10 ኮፒ ወስደው በየወሩ ዝም ቢሉ በ library ዎቻቸው አማካኝነት ለብዙ ተማሪዎች መድረስ ይችላሉ። ይሄ እንግዲህ ሁሉም ሰው መግዛት ስለማይችል ነው። መግዛት የሚችለው ደግሞ ገበያ ላይ በአዟሪዎች አማካኝነት፣ በኤጀንቶች አማካኝነት እንዲሁም ደግሞ የአመት subscribe ካደረገ እንደወጣ ይደርሰዋል እና እንዲደርሰው ይደረጋል። በእንደዚህ አይነት መንገድ ለማሰራጨት እንቅስቃሴ ላይ ነን። ገና የስርጭቱ ነገር እምብዛም አልሄደም። ወደፊት የበለጠ እየታወቀ ሲሄድ እየደረሰ ይሄዳል ብለን ነው የምናስበው። በመላ ሀገሪቱ እንዲደርስ ነው የምናስበው። የፋይናንስ ነገር እንዳይቸግረን እንግዲህ ሰው ሁሉ ይተባበረን። NGO ዎች፣ መንግስታዊ ያልሆኑ ድርጅቶች፣ መንግስታዊዎችም ይሆናሉ፣ የግለሰብ company ዎች ማህበራዊ ኃላፊነታቸው እንዲወጡ ነው እንግዲህ እኔ የምጠይቀው። ሀገር የመገንባት ነገር የአንድ የእኛ ብቻ አይደለም፣ ወይም የሆነ አካል ብቻ አይደለም። እኛ ጽሁፉን በማዘጋጀት ውስጡን በመራቀቅ እኛ የሆነ ነገር እናደርጋለን። የስራ ክፍፍሉ ሌላው ነገር ላይ ደግሞ ሌላው የራሱን አስተዋጽኦ አበርክቶ ማድረግ አለበት ባይ ነኝና።
መልካም፣ እንግዲህ አቶ መሳፍንት ተፈራ ኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ ናቸው። ከእሳቸው ጋርና ከብላቴናው ጋር ያደረግነው ቆይታ ይህን ይመስል ነበር። ዋናው ነገር ቋሚ የሆነ ወራዊ የሆነ የህፃናት መጽሔት ተጀምሯል እና ለልጆቻችን እናበርክት፣ እንግዛ፣ እናንብብላቸው። በዲጂታሉ ዓለም ብቻ ወይም ደግሞ ከ game ጋር ያላቸውንም ነገር እንዲቀንሱ እና ምናባዊ እንዲሆኑ፣ ምናባቸውን የሚያሰፋ ነገር እንዲሆን ንባብ እጅግ በጣም ያስፈልጋል እና እግረ መንገድ በፕሬስ ድርጅት በዚህ ላይ የምትሳተፉ ሁሉ ልናመሰግናችሁ እንወዳለን። እንግዲህ ስላደረግነው ቆይታ ሁለታችሁንም ከልብ እናመሰግናለን። እንግዲህ ብሩክታዊት ቆመን እንደተቀበልናቸው ቆመን እንሸኛቸዋለን። እግዚአብሔር ያክብርልን።
እናመሰግናለን።
እሺ፣ እናመሰግናለን።